ብዙ ብዙ ነገሮች አሉ። ዛሬ በእናቴ በኩል የሚመጡ ነገሮች አሉ። 27 ሲመጣ ሁሌ የሚያስታውሰኝ ነገር አለ። ማዘሬ ያው የመጣንበት ዋነኛው ዓላማ ማለት ነው ማሚ አንቺን ክብሬ ሞገሴ ነሽ እምዬ እናቴ። ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁ? ሰላም ነው አለን። ዛሬ በጣም ደስ ብሎኛል። ምክንያቱም ውዷ እናቴን ዛሬ የማስታውስበት ቀን ነው። ሁሌ በቀን በ27 ሁሌ እናቴን ብቻ አላቅም ምን ብዬ እንደምነግራችሁ አላቅም። እናቴን በጣም ነው የምወዳት። ለዚህ ደረጃ አብቅታኛለች። ለፍታ ጥራ እና ብዙ ነገሮችን አርጋልኛለች። እናቴ ለእኔ ማለት እናቴ ብርሃኔ ነች። በጣም ብዙ ነገሮችን አርጋልኛለች እና ዛሬ ከጓደኞቼ ጋር ሆኜ አንድ ነገር መጣልኝ እና እናቴ ዛሬ እስኪ ቢያንስ ያው ደስ እንዲላት ፈልጌያለሁ እና ያው ከጓደኞቼ ጋር ተመካክሬ የሆነ ነገር ላረግላት ነውና በጣም ነው የምወዳት እናቴ። በጣም ብዙ ለፍታ አሳድጋኛለች እና በጣም ደስ ብሎኛል። እስቲ ኤልዬ ወንድሜ እስቲ የሆነ ነገር በላት፣ ስለ ማዘሬ የሆነ ነገር በልና።
እሺ ቤተሰቦች እንዴት ናችሁ? ሰላም ነው አለን እኛ እግዚአብሔር ይመስገን። ያው እንግዲህ ሚላ እንደነገራችሁ ትንሽ ያው እናቶቻችን ምን ያህል ክብር እንደሚያስፈልጋቸው ሁላችንም እናውቃለን። እናቶቻችን ማለት ሳይበሉ ሳይማሩ ብዙ ነገር ያደረጉልን እናቶቻችን ናቸው። የሚላም እናት እናቴ ማለት ናት ለኔ። እንደነገርኳችሁ ጎረቤት ነን፣ ብዙ ዘመን አብረን አሳልፈናል። ምግብ ሲኖር እኛ ቤት እዛም ሲኖር እየተቀያየርን በልተናል ከሚላ ጋር እና የሚላ እናት ሚላ ብቻ አይደለም ለእኔም እናቴ ናትና በጣም ነው የምንወድሽ። እስቲ የሚያስደስታትን ነገር በሚላ በኩል ይመጣል እናደርግላታለን። እሺ።
ያው እሷ ስትመጣ ያው ተመልካቾቻችን እናሳያችኋለን። ይሄ surprise ስለሆነ ማለት ነው። እስቲ ወንድሜ ፋሩቄ እስቲ የሆነ ነገር በልልኝ ስለ እናት። ያው እናቴን ትወዳታለህ መቼም አውቃለሁ።
ኧረ እሷ መወዳለ እንዴ ሲጀመር።
አዎ ኪረሲና በጣም ደስ የምትል ሰው ነች።
ሲጀመር የሰፈሩ እናት እኮ ነች። ቃላትም በቃል ብቻ አትገልጽም እሷ ታውቃለህ። ተግባሯም እንትን ይላል normal ነው ግን እና ይህንን ስጦታ ስናስብ ሚሊዮን ምን ነበር ያልከኝ ቅድም ስዕለት ምናምን ነው።
አይ ቆይ እሱ ሚስጥር ነው ያዝ አድርገውና ማዘሪ ስትመጣ ነው የምናሳያት።
እና ብቻ በቃ የሆነ ስጦታ አዘጋጅተናል። ሀሳቡ የኤልያስ ነው። እንደዚህ እንደዚህ ምናምን አናደርግም ምናምን አለኝና እሺ አልኩት። ከዛ በቃ ያው ትምጣና እናያለን። ደውለለታ።
አዎ እየመጣች ነው። በጣም ብዙ ብዙ ነገሮች አሉ። ዛሬ በእናቴ በኩል የሚመጡ ነገሮች አሉ። ማዘር ያው የምትናገራቸውም ሰዎች አሉ። የምትናገራቸውም ሰዎች ስላችሁ ያው በእርቅ ደረጃ ማለት ነው የምታወራችሁም ሰዎች አሉና ይሄን ካልን ይሄንን ብዙ ነገሮችን ካልን ያው ሄጄ ማዘሬን ደግሞ ቀስ ብዬ ልጥራትና ያለውን ነገር ደግሞ ያው እዚህ መተን እናወራለን፣ እንጫወታለን። ከኛ ጋር ሁኑ ቤተሰቦች። ይዣት ልምጣ ይላል።
እሺ ቤተሰብ፣ እንግዲህ እናታችን የሚላ እናት እስክትመጣ ድረስ እንግዲህ እናቶች ማለት ቅድም እንደነገርኳችሁ ብዙ ነገር የሚያደርጉልን ከፈጣሪ በታች ማለት ነው።
Respect የሚገባቸው።
በጣም ማለት ነው። ስለ እናት እንዲህ ተብሎ አይወራም። እናት ማለት አንድ በቃ አካል ናት፣ የሰውነት አካል ስለሆነች እናቶቻችን እንግዲህ ረጅም እድሜ ይኑሩልን እንላለን። ረጅም እድሜ ፈጣሪ ረጅም እድሜ ይስጥልን። የሁላችሁም የእኛም ብቻ ሳይሆን የሁሉም እናቶች ትልቅ ነገር ይገባቸዋል። እሺ እናት
ስጦታ እንዳዘጋጀ ነገራቸው።
እሺ እናታችን ኪሮሲና ነው?
እንዴት
ሰላም ነው? እንዴት ነሽ? አለን አለን።
ሰላም ነው።
እንዴት ናችሁ? እንዴት ናችሁ?
ሰላም ነው።
ደህና ናችሁ ወይ?
አለን ይመስገን ነው።
ያው ዛሬ እናቴ መታለች ከጓደኞች ጋር ሆኜ በቃ ደስ የሚል ቀን ዛሬ ልናሳልፍ ነው። ያው ዛሬ በጣም ደስ ብሎኛል። ምክንያቱም ዛሬ ከጓደኞቼ ጋር ሆኜ ለእናታችን ለምንወዳት ለምናከብራት ለእናታችን አንድ የሆነ ማስታወሻ ነገር ያው ልንሰጣት አስበናል እና ላሳያቸዋል። ይዤ ልምጣ።
ሚስጥር መጀመሪያ ነበር ስለ 27 ምናምን ነገር።
አው ማለት ቀን 27 ሲመጣ ሁሌ የሚያስታውሰኝ ነገር አለ። ማዘሬ ያው በስዕለት ነው የተወለድከው ትለኛለች እና እሱን መቼም ስለማረሳ ያው አንድ ቀን እንደዚህ አድርጌ አላውቅም፣ ግን ዛሬ ላርግላት በሚል ነው የመጣሁት ቤተሰቦቼ እና ለዚህ ደረጃ በመብቃቴ ደስ ብሎኛል። እስቲ ማዘሬ ዛሬ ብዙ ነገር እንድትይልኝ እፈልጋለሁ። ምክንያቱም በጣም በአሁኑ ሰዓት በጣም የሚዋደዱ ሰዎች እየተጣሉ እየተረባበሹ ነው ያሉትና እነሱን በፈጣሪ እገዛ አንድ ላይ እንዲሆኑ፣ ጥሩ ነገር ላይ እንዲደርሱ እንድመርቂያቸው ፈልጋለሁኝ።
የተጣሉ እንዲታረቁ።
እሺ፣ መድኃኔ ዓለም ከኛ ይሁን፣ ከኢትዮጵያ ይሁን፣ ከልጆቹ ይሁን፣ ከሁሉ ኢትዮጵያችን ምህረት ያወርድልን፣ አምላኮች ይሰለፉልን፣ ከዚህ ክፉ ያድነን።
አሜን። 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 አሜን።
አምላክ ከኛ ጋራ፣ ከእናንተ ጋራ፣ ከወጣቶች ጋራ፣ እዛ ያሉ ጋራ ይሁን።
አሜን።
የሚፈልጉም ወደ ሀገራቸው በደስታ በሰላም ይመለሱ።
አሜን።
እኛም ደግሞ እየጸለይን ነን። ልጆቻችን ያቁምልን፣ ልጆቻችን ያሰንብትልን፣ ሀገራችን ሰላም ያርግልን።
አሜን።
እወዳቸዋለሁ። ተባረኩልኝ። አመሰግናለሁ። ሚልዬ ደግሞ በጣም ስለምወድህ ከነ ጓደኞችህ በጣም ነው የምወዳችሁ። እግዚአብሔር ያሳድግልኝ።
አሜን።
እግዚአብሔር ሰላም ያርግልን።
አሜን።
እንደዛ ነው።
እሺ፣ እንግዲህ እናታችንም የተጣሉ አሉ፣ የምናውቀው ሚዲያ ላይ አሉ። እነሱም እንዲታረቁ ምርቃቷን አድርጋልናለች። ውጪም ያላችሁ በሰላም ወደ ሀገራችሁ እንድትመጡ፣ ጥሩ ነገር እንዲገጥማችሁ ምኞቷን ገልጻላችኋለች። እስቲ ሌላ ደግሞ ሀሳብ ካላችሁ።
ዛሬ የመጣንበት ዋነኛው ዓላማ ማለት ነው ማሚ አንቺን ለማስደሰት ነው። ያው ትንሽ ትልቅ ሳንል ያው ለእናቶች ትንሽ ነገርም ይበቃቸዋል። በትንሽ ነገርም ይደሰታሉ፣ በትንሽ ነገርም ደግሞ ይከፋሉ። እና ዛሬ ያው ትንሽ ነገርም ቢሆን ያው እናቴ ዛሬ ልናስደስትሽ ነው ሀሳባችን። እስቲ ፋሩቅ የምትለው ነገር ካለ።
እና ይህን ሀሳብ ስናስብ ማለት አስበንበት ነው፣ ተማክረን ምናምን ነው እኔና ኤልያስ። እና ትወደዋለች ብዬ ተስፋ አደርጋለሁ። አትወዱም? ትወደዋለች፣ በጣም ነው የምትወጂው። እና ቆንጆ ስጦታ ነው፣ surprise ነው ግን ታመጣዋለህ ወይስ
እሺ።
ከዛ በፊት አንድ ዘፈን ብዘፍንላት?
ዘፍናለህ? ይቻላል። ኧረ መብትህ ነው።
አንድ ዘፈን ብዘፍንላት።
እስኪ ልቀቅባቸው አንድ።
ክብሬ ሞገሴ ነሽ እምዬ እናቴ፣ ደጉን ያየሁብሽ የ9 ወር ቤቴ፣ ክፉሽን አልስማውማ እምዬ እናቴ፣ ክፉሽን አልስማው እማ እማ እስከ ዕለተ ሞቴ። ጠፋና የምለው ገና ሳልጀምረው ልንገርሽማ እንድታውቂ ልሞክርህ፣ ቃል ደረደረ ከየት ብዬ ልጀምርህ ልጀምርህ፣ ሄይ ሄይ ልንገርሽማ ልገጥምልሽ ሞከርኩና ቤቱን ከየት ልምታው፣ ያንቺስ ፍቅር ቤት አይመታም አይመታም፣ ቤትሽ ነግሶ አምሮ እንዲታይ ለምናለው ከፈጣሪ ሲሳይ፣ ሁሌም አዲስ ሁሌም በሩ ቀን ይሁንልሽ እማ ቀን በቀን። በጣም አመሰግናለሁ።
እኔ ልኮራመት፣ እኔ ከሰል ልምሰል፣ ስቀሽ አታስቂኝ የደላሽ ይመስል፣ ሁሉን አውቀዋለሁ ግማሽ አካሌ ነሽ፣ ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ። እሹሩሬ የሚልሽ አባትሽ መንኩሶ።
አሁ እንግዲህ ትንሽዬ ስጦታ አለ ለእናታችን። ሚላ ስጦታውን ይዞልን ይመጣል እና እናታችን ምን ተሰማሽ እስቲ?
በጣም ደስታ ነው የተሰማኝ። በጣም የሚለው ሚልዬ በጣም ትክክለኛ ነው። እናንተ ደግሞ እዚህ በማግኘቴን በጣም ነው ደስ ያለኝ። እደጉልኝ፣ ከፍ በሉልኝ። እዚህ በላይ የምንደሰት ያርገን። ኢትዮጵያ ሀገራችን ሰላም ያድርግልን።
አሜን።
ዳራ እሳት ማህላ ውሃ ያርግልን።
አሜን።
እናንተ ደግሞ እደጉ፣ ክፉ አይንካችሁ፣ ክፉ አይንካችሁ ልጆቼ።
አሜን። አሜን።
ይኸው እንግዲህ ዛሬ ስጦታሽ ይሄ ነው። ክፈቹና በደንብ በስነ ስርዓት አሳያቸው ለተመልካቾቻችን። አግዛ።
አግዛ።
በጣም ነው መድኃኒዓለምን የማከብረውም እናንተ በመስጠቴ እናንተን በማየቴ በጣም ነው ደስ ያለኝ። ከምንም በላይ ይሄ ስጦታ በጣም ከባድ ስጦታ ነው። እግዚአብሔር ይስጥልኝ። እደጉልኝ፣ እደጉልኝ። ተባረኩ፣ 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 ተባረኩ።
አሜን።
እግዚአብሔር ይስጥልኝ። ልጆቼ እደጉ፣ እንኳላችሁ፣ እንዳራችሁ፣ መንገዳችሁ፣ ስራችሁ ሁሉ ቀኝ ይሆንላችሁ።
አሜን። አሜን። አሜን።
በጣም ወዳችኋለሁ። እደጉልኝ።
አዎ ዛሬ በጣም ደስ ብሎኛል።
አድጌ ለዚህ ደረጃ ደርሼ እናቴን በማመስገኜ በጣም እድለኛ ነኝ። ምክንያቱም በጣም ብዙ ነገር አለ። ያው ሁሌ እናት ለዘላለም ትኑር፣ አይክፋት፣ ደስ እያላት ትኑር። እኛ ልጆቿ ደግሞ ደስ እያለን ከነሱ ጋር ከእናቶቻችን ጋር ሺህ ዓመት ብንኖር ደስ ይለኛል። ከፈጣሪ ጋር በጣም ነው የምወዳችሁ። በጣም አመሰግናለሁኝ። ፍቅር ይብዛ እና ያው ጥላቻ ምንም አይሰራም። የሚሰራው ፍቅር ነው። ፍቅር ደግሞ በመጀመሪያ እግዚአብሔር ነው። ጥበብም የጥበብም መጀመሪያ እግዚአብሔር ነውና ያው የሚዋደዱ ሰዎች፣ አንድ ላይ የሆኑ ሰዎች መለያየት የለባቸውም። ይሄ ትልቁ መልእክቴ ነው። በጣም ነው የምወዳችሁ ሁላችሁንም በጣም አከብራችኋለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ተባረኩ፣ ተባረኩ። ወጣችሁ ገባችሁ የሚላችሁ አምላክ ይባርካችሁ። መድኃኔ ዓለም ልቦና ይስጠው። ለዛም ልጆች የደጉልኝ በጣም ነው የምወዳችሁ፣ ያሳደግኳችሁ ልጆች ናችሁ። መድኃኔ ዓለም ውላችሁ ግቡ። እግዚአብሔር ይስጥልኝ። ለኢትዮጵያ በሙሉ ሰላም ይፍጠርለት። በሰላም ስራውን ይስራ፣ በሰላም አገሩ ይመለስ፣ በሰላም ያለበት ቦታ በጥሩ ሁኔታ ይቀመጥ። እግዚአብሔር ይስጥልኝ።